ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል?
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ዩቲዩብ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰቡን፣ ነባሮች subscribe ኣችሁ እንዳለ ሆኖ like እና share እያደረጋችሁልኝ እንዲሁም በ comment section ላይ ሁላችሁም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ስለምታበረታቱኝ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ደመ ከልብ የተሰኘው ተከታታይ ትረካ በክፍል 6 ነው። በክፍል 5 እንግዲህ ያቋረጥነው በፕላስተር አስረው ይዘዋት ወደ መኪናው ሂደው የመኪናው ኮፈን ከፍቶ አስገባት። ወዲያው በተደበኩበት ወጥቼ ማሽከርከር ሲጀምሩ ከኋላቸው ተከተልኳቸው። በተነጋገርነው መሰረት ከአዲስ አበባ ልንወጣ ኬላ ፍተሻ ጋር ደረስን። ካስቆሙም በኋላ የሹፌሮቹ መንጃ ፈቃድና የኋላኛው በር ተከፍቶ ካየ በኋላ አስወረዷቸውና አንዱን bodyguard ኮፈኑን ክፈተው አለው ብለን ነበር ያቆምነው። ውድ ተመልካቾች ዛሬ ደግሞ በክፍል 6 ካቆምንበት እንቀጥላለን ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። አዳምጡ። ክፍል 6። አስወረዳቸውና አንዱን bodyguard ኮፈኑን ከፍተው አለው። ወዲያው ከመኪናዬ ወረድኩ። ፈታሹ አየኝና እንዴ አለቃ እያለ ወደ እኔ መጣ። እንዴት ነህ አልኩት እየጨበስኩት። ይመስገን ትንሽ ቸኩለን ነው የእኛ ሰዎች ናቸው አሳልፋቸው አልኩት። ነው እንዴ ግቡ ግቡ አላቸውና ተመልሰው ገብተው አለፍን። ከአብዛኛዎቹ የአዲስ አበባ ኬላዎች ጋር ምርቶቻችን ወደ ክፍለ ሀገር ቶሎ እንዲያደርሱልን ሌሊት በምናስወጣባቸው ምርቶች ምክንያት እንተዋወቃለን። እነሱም ጉዳት ስለማናደርስ ከጊዜ ገደብ ውጭ እንድናሽከረክር ይፈቀድልናል። እኛም ትንሽ ገንዘብ ሸጎጥ እናደርግላቸዋለን። በዚህም ስራችን በጣም ስለተግባባን የእኛ እቃዎች በመንግስት ደረጃ እምነት ተጥሎባቸው በየኬላዎች እስካልተፈተሸ ደርሰዋል። የዛ ኃላፊ እኔ እንደሆንኩ ያውቃሉ። ከህንፃ ተከራዮች እስከ ኬላ ሰራተኞች ከእያንዳንዳቸው ጥንቃቄ ሰዎች ጋር በተወካይ ሰዎች ሳይሆን በአካል ስለምተዋወቅ ብዙ ቢዝነስ ነክ ቦታዎች ላይ እውቅና አለኝ። ያሰብነው ቦታ ደረስን። ከጫካ ጀርባ አለ ሜዳ ላይ መኪናችን አቁመን እኔ ቀድሜ ደረስኩ። ለመምሰል ራቅ መኪናዬን አቁሜ ቆምኩ። እነሱን ፊታቸውን በማስክ ሸፍነው ኮፈኑ ውስጥ አውጥተው ጥይት እንደደቀኑባት ይዘዋት ግማሽ ድረስ መጡ። ወዲያውኑ ሳምሶናይቱን ስወረውርለት ከፍቶ ካየው በኋላ እሷ ወደ እኔ ገፈተራትና ሽጉጡን እንደቀነብን መኪና ውስጥ ገብቶ መኪናቸውን በፍጥነት አሽከረክረው ከዓይናቸው ተሰወሩ። ደህና ነሽ? ምንም አላደረኩሽም አልኳት። ደህና ነኝ አለችኝ ግራ በተጋባ ፊት። እሺ እንግባ አልኳት ወደ መኪናው እየጠቆምኩ። ውሃ ጠምቶኛል በጣም አለችኝ። እሺ መኪና ውስጥ አለ እሰጥሻለሁ ብያት ወደ መኪናዬ መሄድ ጀመርን። ባትለየኝም ውሃውን እንደምንም እሰጣት ነበር። መኪና ውስጥ እንደገባን ሰጥቻት በፍጥነት ወደ አዲስ አበባ መመለስ ጀመርኩ። ኬላውን ካለፍን ከትንሽ ደቂቃ በኋላ ፊዮሪ ራሷን ሳተች። ደግሞ የሆነ ውሃ ውስጥ ባደረግኩት ማደንዘዣ ነው። በጣም ስለጠማት ስትከፍተው የታሸገ አለመሆኑን እንኳን ልብ አላለችውም ነበር። ቀኑ እየመሸ ነው። የእጅ ሰዓቴን ሳየው 12 ሰዓት ከ30 ይላል። ቤት ከደረስኩ በኋላ አቅፌ ከመኪና ውስጥ አውጥቼ ቤቴ ሶፋ ላይ አስተኝቼ ብርድ ልብስ አለበስኳት። ስልኬ ጠራ። ዮኒ ነበር። አነሳሁት። ሰውዬ ምነው ቆየህ አለኝ። ዮኒ ዛሬም አልቻልኩም፣ በጣም ይቅርታ። አረ ለውጥ በል እሺ በቃ ቤት እመጣለሁ ናፍቀኛል አለኝ። እኔም በጣም ናፍቀኛል፣ ግን ቤት አትምጣ፣ ነገ እንገናኛለን፣ ሁሉንም ነገ አስረዳሃለሁ አልኩት። ማለት ማንም መምጣት ስለሌለበት ነው ዛሬ አልኩት። እና እኔ ማንም ነኝ? ምን ሆነሃል? ደብሮህ ነው አለኝ። አረ ምንም አልሆንኩም፣ እንደውም ጥሩ ስሜት ላይ ነኝ። እሺ በቃ ዋናው ጥሩ ስሜት ላይ መሆን ነው፣ ነገ ደውላለሁ ብሎኝ ዘጋው። ቅር እንዳለው ያስታውቃል። ግን ነገ ሁሉንም ሳስረዳው ከኔ በላይ እንደሚደሰት እርግጠኛ ነኝ። ፊቷ ላይ የተበተኑ ፀጉሮቿን በጣቶቼ እየገፋው ጆሮዋ ስር ከከተትኩላችሁ በኋላ ውስኪዬን አምጥቼ ፊት ለፊቷ ያለው ሶፍት ላይ ተቀምጬ እግሬን ጠረጴዛ ላይ ሰቅዬ እየጠጣው መንቃቷን መጠባበቅ ጀመርኩ። እስክትነቃ ድረስ ለመጨረሻ ጊዜ በነፃነት የማያት መሰለኝ። ተኝታም ታምራለች። እንደ ሰጎን እንቁላል አይኔን መንቀል አቅተኝ። ፈጣሪ ተፈጥሮ ላይ የሚያዳላ እስኪመስል ውበቷ ባለመመቸት ውስጥ እንኳን አለሁ አለሁ ይላል። እምቡጥነቱን ጨርሶ እንደፈነዳ ትኩሳት ጽጌረዳ ገላዋ ያሳያል። ድንገት አይኖቿ በቀስታ መገለጥ ጀመሩ። ቀስ እያለች ቤቱን ካየች በኋላ እኔን አየችኝ። ፍንጥር ብላ ቀና አለች። ናኦድ የት ነው ያለነው አለችኝ። ነቃሽ፣ ተረጋጊ፣ እኔ ቤት ነው ያለነው አልኳት። ኦ አንተ ቤት ለምን ማለቴ እንዴት መጣሁ አለችኝ። ድንገት ራስሽን ስተሽ ነው መኪናዬ ውስጥ አልኳት። ታዲያ ራሱን የሳተ ሰው ሆስፒታል አይደል እንዴ የሚሄደው አለችኝ ማጅራቷን እያሸች። እሱማ አዎ ያው መሽቷል፣ በዛ ላይ ምንም ስላልሆንሽ ምግብ ነው የሚያስፈልግሽ ብዬ ነው አልኳት። ምንም እንዳልሆንኩ ደግሞስ ምግብ እንዳልበላሁ እንዴት አወቅ አለችኝ። ክው አልኩ። ያው ምንም አልሆንሽም ነበር ስትመጪ ብዬ ነው። መኪና ውስጥም እንደራበሽ እንደጠማሽ እየነገርሽ ነበር ራሽን የሳትሽው አልኳት። አዎ ውሃ ሰጠኸኝ ነበር እንዳውም አይደል ካልተሳሳትኩ አለችኝ። አዎ አመሰግናለሁ ምንም አይደል አልኳትና ብርጭቆ አምጥቼ ጁስ ቀዳሁላት። አመሰግናለሁ ብላ ተቀበለችኝ። አንድ ተንጎጭታ ካስቀመጠች በኋላ ግን አለችኝ። ግን ምን አልኳት። እንዴት ማለቴ ይህን ሁሉ ገንዘብ ለቀክ ልከፍል አልክፈል ሳታቅ እንዴት ከፍለህ ልታስፈታኝ ቻልክ? ግዴታዬ ነው የጠየቅኩት እኮ እኔን እንጂ ሌላ ሰው አይደለም አልኳት። ምንም እንዳልሆንኩ ደግሞ ምግብ እንዳልበላሁ እንዴት አወክ አለችኝ። ክው አልኩኝ። በስተመጨረሻም እሱማ ልክ ነህ፣ ግን እንዴት ማለቴ ብትከዳኝስ ብለህ አላሰብክም? ብትከጅኝስ ካንቺና ከ3 ሚሊዮን የቱ ይበልጣል? ላንተ የቱ ይበልጣል? እሱም በቃል ሳይሆን በተግባር መልሼልሻለሁ። ገባኝ። ግን 3 ሚሊዮን ብር ይጠቅመሃል? የኔን ግን በቅጡ እንኳን አታቀኝም። ቢሆንስ የተያያሽው እኮ ከኔ ጋር ስትሄጅ ነው። ደሞ ሰው ሁነሽ እንዴት ከገንዘብ እበልጣለሁ አይባልም አልኳት። ቢሆንም ማንም የማያውቃት ሴት ይህን ያክል ገንዘብ ከፍሎ ነፃ አያወጣም አለችኝ። ጨዋታው ሴትና ወንድ የሚል ቃል ስለተጨመረበት ደስ ብሎኛል። ግን ግድ ንገረኝ የምትለኝ መሰለኝ። ያማታል ምን እንድላት ፈልጋ ነው? እኔና ናኦድ ስለሆንኩ ለአንቺ የከፈልኩት ዋጋ ነው እንድላት ነው አልኩ በሆዴ። በዝምታ ማረሳሳት አይቻልም መልስልኝ አለችኝ። ወይ በቃ ልመልሰውና ብሬን ላስመልስ ካልሆነ አልኳት ለስለስ ባለ የቀልድ አነጋገር። እህ ኧረ እሺ ተው አለችኝ። ጁሷን መጠጣት ቀጠለች። ስትስቅ ሳያት ልቤ ሁለት ስንጥቅ አለ። ለማንኛውም በጣም አመሰግናለሁ። እኔ ለሰዎች ዋጋ ከፍዬ እንጂ ዋጋ ተከፍሎልኝ አያውቅም አለችኝ በተኮሳተረና ባዘነ ፊት። ከተቀመጥኩበት ተነስቼ አጠገቧ ተቀመጥኩ። ምንም አይደለም፣ ግን በሕይወትሽ ለነማነው ዋጋ የከፈልሽው ሰዎችስ የሚከፍሉልሽ ለምንድን ነው አልኳት። እሱ ሌላ ጊዜ አጫውትሃለሁ አለችኝ እና ራሷን አመማት ሶፋው ላይ ተደግፈች። ወዲያው ሼፍ ምግብ እንደደረሰ ምልክት ሰጥቶኝ ልብሱን ቀይሮ ከ kitchen ወጣ። እኔም ምግብ አቅርቤ ላመጣ ስልኬን ጠረጴዛው ላይ አስቀምጨው ሄድኩ። ስገባ እንደ አጋጣሚ አቅርቦት ነበር የወጣው። የቀረበው ምግብ ይዤ ወደ ሳሎን እየሄድኩ ድንገት ጠረጴዛው ላይ ስልኬ መጥራት ጀመረ። ወይኔ ፌቦ ናት፣ ይሄኔ ተጨንቃለች በጣም ቆይ ላዋራት ብላ አጠገቧ ስደርስ ስልኩን አነሳችው። ስልኬ ድምፁ በጣም ስለሚጮህ speaker ባይሆንም ድምፅ ካልተቀነሰ በደንብ ይሰማል። ልክ ፊዮሪ ስልኩን ስታነሳው ፌበን hello ሳትል አንተ ሽፍታ ልጅቷን የት ይዘሃት ጠፍተህ ነው? እስካሁን አልደወለችልኝም እኮ አለችው። ክው አልኩ። ፊዮሪ ቀና ብላ አየችኝ። ፊቷ ያስፈራል። በክፍል 7 አንተ ሽፍታ ስትል ውይ ፊዮሪ አለችኝ እየተርበተበተች እ አለቻት ፊዮሪ። ወየ ፊዮሪ ደህና ነሽ? ጎዱሽ? ቆይ እነማን ናቸው አለችኝ በተጣደፈ አንደበት። አታውቂያቸውም፣ ደህና ነኝ፣ ምንም አልሆንኩም፣ አታስቢ አለቻት። እውነት? አዎ፣ ነገ ስራ ገባለሁ እንገናኛለን አለቻት። እሺ ፊዮ አለችኝ ፌቨን። እሺ በቃ ፌቨን ናኦድን አግኝተው አለቻትና ስልኩን ሰጠች። ወዲያው ጆሮዬ ላይ ሳላደርግ ድምፁን ለጆሮዬ ብቻ እንዲሰማ አድርጌ ቀነስኩት። ናኦድ አለችኝ። ወየ ፌን እንዴት ነሽ አልኳት። ይመስገናለሁ አለችኝ። ዋናው መኖርሽ ነው አልኳት። እውነት ነው በቃ ዋናው ደህና መሆናችሁና መገናኘታችሁ ነው አለችኝ። አዎ አልኳት። በቃ ደህና ደር አለችኝ። አሜን ደህና ደሪ ብያት ስልኬን ዘግቼ ኪሴ ከተትኩት። ምን አጨናነቀህ ይደርሳል እኮ አለችኝ። ሰዓቱ መሽቷል እኮ አልኳት። ወዲያው የእጅ ሰዓቷን አውጥታ አየችውና ኦ አዎ መሽቷል አለችኝ። ለመብላት እግሯን ከሶፋው ላይ እያወረደች አዎ ብያት ሁለታችንም የየራሳችን መብላት ጀመርን። በመሀል ፌቨን ግን አንተ ጋር እንደሆንኩ እንዴት ታወቀች አለችኝ። ብሩን ይዤ የሄድኩ ደውዬላት ነበር፣ ከዛም በኋላ ረስቸው ስላልደወልኩላት ነው አልኳት። ብሩን text ታደርግልኛለህ account ህን አለችኝ። ለምን አልኳት። ነገ አስገባልሃለሁ ገንዘቡን አለችኝ። የምን ገንዘብ እንዲህ 3 ሚሊዮን ነዋ። የምን 3 ሚሊዮን አልኳት እየበላሁ። አትቀልዳ አለችኝ ፈገግ እያለች። የምትወዳት ሴት ፈገግታ ማየት በራሱ የተለየ እብደት መሆኑን እየገባኝ ነው። አልቀለድኩም አልኳት ፈገግ ብዬ። በተቅላስስ አነጋገር እኮ ትክክለኛ ለህ አለችኝ። እንድትከፈኝ እኮ አይደለም ገንዘብ ያወጣሁት አውቃለሁ፣ ግን ገንዘቡ የኔ ወጪ ነው። የተያሽው እኮ በእኔ ለማክረሽ ፈልጌ በእኔ ምክንያት ቢሆንም አለመክፈል እኮ ትቺ ነበር አለችኝ። እህ ልመልስልሽ አልኳት። No ከምሬ ነው ገንዘቡን አስገባልሃለሁ አለችኝ ሳቋን ታግላ ለመኮሳተር እየሞከረች። ከምሬ ነው ራስሽን ከዚህ ተራ ገንዘብ ጋር እንድታወዳድሪ አልፈልግም። ያወጣው ደግሞ አንቺን ለማዳን እንጂ ነፃ እንድትወጪ እንድትሰጭኝም ወይም ለአንቺን ለመላላክ አይደለም። ልታስቀይምኝ ካልፈለግሽ ድጋሚ ስለ ገንዘብ መመላለስ ልታወሪኝ አልፈልግም አልኳት ኮስተር ብዬ። ዝም ብላ ስትሰማኝ ቆየች። በኋላ እሺ እውነት በጣም መልካም ሰው ነህ አለችኝ ለስለስ ባለ ድምፅ። ስራ ቦታ እንደ አለቃና እንደ ድርጅት ባለቤት የምታወጣው ጠንካራ አነጋገር እንጂ ይህንን ለስላሳ ድምጿን ሰምቼው አላውቅም። ከልብ እንደ ሴት የምታወራኝ መሰለኝ። ለራሴ ስል ነው አልኳት ፈገግ እያልኩኝ። ሳላስበው ቅኔ የምናገር መሰለኝ። ግን አለችኝ። አስጨነቀችኝ በሚያምር አይኖቿ እያየችኝ። ግን ምን አልኳት። ለምንድነው ይህ ሁሉ ዋጋ የከፈልክልኝ አለችኝ። ጊዜው ቢሆን ነግሬሽ ነበር አልኩ በሆዴ። ምን ከፈለኩ አልኳት። እሺ ለማንኛውም ግን ሕይወቴን ስላተረፍክልኝ አመሰግናለሁ አለችኝ። ምንም አይደል ብያት ምግባችን አንስተን ብርድ ልብስ አምጥቼላት አሁን ቦታዬን ልቀቂና ውስጥ ግቢ አልኳት። No እዚህ ነው የማድረው አለችኝ። እንግዳ ሳሎን አይተኛም ተነሽ ብዬ ላነሳት ሞከርኩ። ድርቅ ብላ ሳሎን ተኛች። እኔም ገብቼ ተኛው። አልጋዬ ላይ በጎኔ እንደተኛው ዮኒ ደወለ። ሰዓቴን ሳየው 4 ሰዓት ከ48 ይላል። አነሳሁት። Hello ዮኒ፣ ወየ እንዴት አመሸ? ደህና ነኝ። አዎ ደህና ነኝ። ምን ነው? እኔ እንጃ ጨንቆኝ ነበር። እርግጠኛ ነህ ደህና ነህ አይደል? አዎ ደህና ነኝ። ከምን ተነስተህ እንዲህ አልክ አልኩት። ምንም ያው ዝም ብለህ ስትጠፋ በቃ ነገ ጠዋት እንገናኛለን። እሺ ደህና ደር ብዬ ስልኩን ዘግቼው ተኛው። ጠዋት አላርሜ ሲጠራ ነቃው። 12 ሰዓት ይላል። ተነስቼ ፊቴን ታጠብኩ። ወዲያው ብዙም ሳይቆይ ሼፍ መጥቶ ምግብ መስራት ጀመረ። እኔ ሶፋው ላይ ተቀምጬ ፊት ለፊት ፊዮሪን ማየት ጀመርኩ። በነፃነት እሷን ማየት የምችልበት የመጨረሻ ደቂቃ መሰለኝ።
ሰው እንዴት ተኝቶም ተነስቶም ማታም ጠዋትም እኩል ያምራል? ድንገት ስልኬ መጥራት ጀመረ። ሳይቀሰቅሳት ገብቼ አነሳሁት። ፌቨን ነበረች። ናኦድ ዛሬ ትገባለህ አይደል ስራ አለችኝ። አዎ ገባለሁ አልኳት። እሺ ብላኝ ዘጋችው። ስልኩን ዘግቼ እንዳረብሻት ደረጃውን ቀስ እያልኩ ወደ ሳሎን ወረድኩ። ገና ግማሽ ደረጃ ላይ ስደርስ የክብሮም ሾፍ አኳኩታ አይደለም የትኛው ሞት የሚያነቃ ነው ቀስ በል ልለው ቶሎ ቶሎ ሲወርድ ፊዮሪን ነቅታ አገኘዋት። ረበሸሽ አይደል አልኳት። አረ ልምዴ ስለሆነ ነው አለችኝ በለሰለሰ የእንቅልፍ ድምጿ። ሼፍ ምግብ ሰርቶ ሲጨርስ በልተን በመኪና እንደተቀመጠች ቤቷ አድርሻት ወደ ስራ ቦታ ሄድኩ። ፌቨን የተለመደ ቦታዋ ላይ ተቀምጣ አገኘዋት። ልክ ስታይ ናኦድ ብላ ፈገግ አለች። ሂጄ አቅፌ ሰላም አልኳት። ትናንትና ስለተፈጠረው ነገር ተራ በተራ ማውራት ጀመርን። በመሀል እስኪ ደውዬ ጠይቂያትና ከሷ እንስማ አልኳት። ስልኳ እኮ አይሰራም አለችኝ። ትናንትና ቻርጅ ሰክተው ነበር፣ እኔ ጋር ሞክሪላት እስኪ አልኳት። ስትደውልላት ጠራት። ትንሽ ቆይታ ፊዮሪ አነሳችው። ወዲያውኑ ፌቡ በ speaker አረገችው። Hello ፌቡ፣ እንዴት አደርሽ ፊዮሪዬ? ይመስገን ደህና አደርሽ ፌቡ? አለሁ። ትናንትና እኮ ስልኬን ስደውል አይሰራም። አዎ ማታ ነው ናኦድ ጋ ቻርጅ ያረኩት፣ ቻርጅ ዘግቶ ናኦድ ጋ። አንቺ እንዴት አደርሽ አለቻት በሹፈት። አዎ መሽቶ ነበር፣ በዛ ላይ መኪናም አልያዝኩም። ስራ ገባሽ? እየሄድኩ ነው። እኔ የምልሽ ግን አንቺ የምትይኝ ምን? ናኦድ ግን ናኦድ ምን አሪፍ ልጅ ነው አይደል? በጣም ነው እንጂ መልካም ሰው ነው። እሱማ መልካም ነው፣ ደግሞ ወንድም ነው። አንቺ እብድ አለቻት እየሳቀች። ምን አብዳለው? እውነቴን እኮ ነው። ግን ህይወትሽን ያተረፈልሽ ሰው ነው። አዎ ውለታ አለብኝ በጣም እንጂ ልታመሰግን ይገባል በጣም። እንደውም አንድ ሀሳብ መጣልኝ አለቻት። ምን? ለምን ቤትሽ የሆነ ቀን የምስጋና እራት አንጋብዘውም? ለምን እራት? እና ቀን ስራ ነው አይመቸኝም ለፕሮግራም። እሱ ልክ ነሽ፣ በቃ አስብበታለሁ። እሺ ፊሄሩዬ፣ በቃ አለቃዬ እንዳይመጣ ደግሞ ወደ ስራዬ ልግባ አለቻት። ሀሀ ማ ናኦድ ነው አለቻት። አዎ እሺ በይ ማታ እንገናኛለን። እሺ ደህና ዋይ ፊዮሪ። አሜን ብላ ተዘጋ። ይኸው እኔን አመስግን ሰው ላድርግህ ነው አለችኝ። እንዴት አልኳት ሳቂ እየመጣ። እራት ተጋበዝክ የማታውቃት ልጅ ጋብዛህ አለችኝ። በይ በይ ወሬኛ ብያት ልገባ ስል የምሬን እኮ ነው እራት ያውም ፊዮን በመሰለች ልጅ በባዶ አታጓጊኝ አልኳት። ባዶ እንዴት ባዶ እንደሆነ አሳይሃለሁ ብላኝ ቢሮ ገባሁ። የራት ግብዣ የሚለው ግን እስካሁን አምኜ ለመቀበል አልቻልኩም። ቢሮዬ ገብቼ ስራ መስራት አቃተኝ። የማስበው ፊዮሪ የፊዮሪ ብቻ ነው። ገና በ2 ቀን ተላምጃት የተሸነፍኩት መሰለኝ። የቢሮ ተሽከርካሪ ወንበሬ ላይ ወደ ኋላ ለጠጥ ብዬ ተቀመጥኩ። እየመሸ የለ መሽቶ ዮኒ ጋ የተለመደው መጠጥ ቤታችን ተቀምጠን ተገናኝተን ልክ እንዳገኘኝ አቅፎ ሰላም ካለኝ በኋላ የጠፋሁበት ምክንያት ጠይቀኝ። እኔም አንድ በአንድ ምንም ሳላስቀር ነገርኩት። ሲሰማኝ የቆየ በኋላ ጥሩ actor ሆኖሃል የለ እንዴ አለኝ። ምን አማራጭ አለኝ አልኩት። ግን ሳቀችልህ አለኝ በጉጉት እያየኝ። አዎ በተደጋጋሚ ባይሆንም ስትስቅ ታምራለች አይደል አለኝ። ታምራለች ይገልጸዋል እንዲህ አልኩት። መጠርጠሩስ ለውጥ ውስጥ ነህ ወንድሜ አለኝ። ታውቃለህ በጣም ወድጃታለሁ አልኩት። ስለ እሷ ገና ሳወራ ሰውነቴ ሲሞቀኝ ይታወቀኛል። የአፍላ ፍቅር አይነት ስሜት ይሰማኛል። ልብ ላይ ደስ የሚል ስሜት። የመቼ ነው አለኝ። ማለት ስትወዳት አይደል እንዴ የኖርከው አለኝ። ቢሆንም አንድን ሰው ደግመህ ደጋግመህ አፈቅረኸው አታውቅም አልኩት። በልበል እብደትህን እዛው እኔ ምንም የማላቀው የእግዜር በግ አለኝ። እብድ አልከው ታዲያ ምን ስም አለው? ይልቅ ወሬውን ተውና ቀጣዩ ምን ለማድረግ አሰብክ? ቀጣይ እንዳለችው እራት ጋበዝከኝ አጋጣሚ ተጠቅሜ ስለ ራሷ መጠየቅ በደንብ መቅረብ በቃ አለኝ። አዎ አንተ የመጣልህ ነህ ይላል። የትረካችን ርዕስ እዚህ ላይ ይቋጫል ማለት ነው። በክፍል 7 ላይ እንግዲህ በቀጣይ እንገናኛለን ማለት ነው። የምወዳችሁን የማከብራችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ስለምታበረታቱ፣ ሀሳብ አስተያየታችሁን ስለምታስቀምጡልኝ ደግሞ ከልብ ነው የማመሰግነው። በአዲስ ቪዲዮ በአዲስ ስራ የተለያዩ ነገሮችን ይዤላችሁ እመጣለሁ። እናንተ የሚጠበቅባችሁ like ማድረግ፣ subscribe ማድረግ፣ ማዳመጥ ነው። የፍቅር ትረካ ነው። የፍቅር life ነው። እንግዲህ ናኦድና ፊዮሪና በስተመጨረሻ ምን ይሆናሉ? በጉጉት የሚጠበቅ ትረካ ነው ማለት ነው። ውድ የሀገሬ ልጆች፣ ለድምፁ ከጀርባ ላለው ነገር በጣም ይቅርታ አድርጉልኝ፣ ለድምፁ ጥራት ማለት ነው። በሌላ ሰዓት ለማስተካከል እሞክራለሁ። እወዳችኋለሁ። መልካም ምሽት። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር ቆዩልኝ። ክፍል 7 ይቀጥላል።